ጉድ ጉድ ጉድ! አይ መግማት መግማማት አሉ እማማ ዝናሽ። እንግዲህ አያልቅበት በድጋሚ ሄርሜላ በደረቱ ላይ ለጥፎ መጥቷል። ደግሞ አባባሉስ ቅንነት ከጎደለ እውቀት አለማወቅ ይሻላል። ለመጀመሪያ ጊዜ በኢትዮጵያ በ social media ያላዋቂ ወይም ደግሞ የማያውቅ ሰው መሆኑን ግልጽ የተናገረው አብርሃም፣ ያለማወቅህን ማወቅህ ራሱ ትልቅ ነገር ነው። አየህ፣ ስለማታውቅ እኮ ነው ሚስትህን አስረግዘህ እዛ ቀጥለህ ሌላ ሴትን በደረትህ ላይ ለጥፈህ የመጣኸው ማለት ነው። ግን ያለማወቅህ በማወቅህ እጅግ በጣም ደስ ብሎኛል። እኔ የምለው አንተ ልጅ ወዴት ወዴት እየሄድክ ነው? ምን ነው ዝሙት እያስፋፋህ ነው ስንል ጥሩ ነገር ሰርተሃል ያልን መሰለህ እንዴ? ጉድ እኮ ነው። እኔ እኮ ትላንትና እንደዛ ያዙኝ ልቀቁኝ ሲል እኮ ይዞ እንደሚመጣ ገብቶኝ ነበረ። ነገ ምን እንደሚሆን አላቅም ያለው ለካ ነገ ያው ትላንትና ነው እንደዛ ያለው ማለት ነው። ዛሬ ላይ በደረቱ ላይ ሄርሜላ አቅፎ እንደሚመጣ ስላወቀው ነው ትላንትና እንደዛ ያዙ ይልቀቁኝ ሲል የነበረው ማለት ነው። ኧረ አሁንስ ተግማማህ አንተ ልጅ ተግማማህ፣ በቃ ይበቃሃል እንዴ! በቃ ሀገር አሰደብክ። ቡታጀራ ስታሰድብ አደርክ። ቡታጀራ የዝሙት ሀገር ናት፣ የውሸት ሀገር ናት ስታስብል አደርክ። ይሄ ሁሉ የሚሆነው በአንተ መግማማት ነው። ወዴት ወዴት እየሄድክ ነው? የጉራጌ ማህበረሰብ ሰርቶ የሚበላውን በዝሙት አሳወቅከው። ጭራሽ እኮ ደረቱ ላይ ለጥፏት። ደግሞ የሚገርመው ያለማወቅህን በመናገር በጣም ደስ ብሎኛል። በቃ እውቀት ስለሌለ ያለማወቅህን ነው የተናገርከው ማለት ነው። ሩታ ደግሞ በእውቀት እንደምትበልጥህ ነው ያሳወቅከው ማለት ነው። በእውቀት እንደምትበልጥህ በማሳወቅህ የእውነት እጅግ በጣም ደስ ብሎኛል ማለት ነው። ያላዋቂ በመሆን ደግሞ እኔ በቃ ደስ ብሎኛል። አላዋቂ ነኝ እኔ አላቅም በማለትም ማለት ነው። አሁንስ ተግማማ። ኧረ በቃ ይበቃሃል የሚልህ ዘመድ አዝማድ ካለ ይበቃሃል፣ ይምከሩ።